በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ ውድ ቤተሰቦቼ በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ውድ ቤተሰቦቼ ዛሬም እንደተለመደው አስተማሪ ቁም ነገር አዘል ቪዲዮችን ይዤላችሁ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ ከኔ ጋር እንድትቆዩ በእግዚአብሔር ስም ጠይቃለሁኝ። ለቻናሉ አዲስ የሆናችሁ ቻናሉን like፣ share፣ subscribe ማድረጋችሁን እንዳትረሱ እላለሁኝ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን። በድጋሚ አብራችሁ ይቆዩ።
ታቦት እንዴት እንደሚዘጋጅ ታውቃላችሁ? ታቦት ጽላት አይታችሁ ታውቃላችሁ? በአይናችሁ አትፈልጉም? እሺ፣ ጽላት እንዴት እንደሚዘጋጅ አይታችሁ ታውቁ? ምን እንደሚመስል አይታችሁ አታውቁ? ምን እንደሚጻፍበት አታውቁም ወይ? ማየት ትፈልጋላችሁ? ሴቶች አዎ። እሺ፣ መጽሐፍት በሶስት ይከፈላሉ። የረከሰ መጽሐፍ፣ ርኩስ መጽሐፍ የሚባላል። የሌላ ቤተ እምነት manual ሊሆን ይችላል። እምነት የሚያስክዱ ፍልስፍናዎች ሊሆኑ ይችላል። የረከሱ መጽሐፍት ይባላል። ሁለተኛው መጽሐፍ ምኑን መጽሐፍ ይባላል። ምኑናት የሚባሉት የተናቁ መጽሐፍ ለዓለማዊ ትምህርት ምልከታ አድማስ ለማስፋት ክህሎት ለማዳበር የምንጠቀማቸው መጽሐፍት ምኑናን መጽሐፍት ይባላል። ሶስተኛው ግን በመንፈስ ቅዱስ መሪነት ቅዱሳን ሰዎች የጻፏቸው መጽሐፍት መጽሐፍ ቅዱስ ይባላል። ከምኑን ከርኩስና ከቅዱስ መጽሐፍ የቱን የበለጠ የከበረው?
ቅዱስ።
ቅዱስ መጽሐፍ። ቅዱስ መጽሐፍ በሁለት ይከፈላል። አስራው መጽሐፍ የሚባል እኛ Bible የምንለው 81፣ ተጨማሪ ደግሞ አዋልድ የሚባሉ አሁን የሚጻፉ ብዙዎቹ ገድላት፣ ድርሳናት፣ ተአምራት ሁሉ ያሉበት መጽሐፍ አዋልድ መጽሐፍት ይባላል። ከአዋልድና ከአስራው መጽሐፍ የቱ ነው በጣም የከበረው? ሁለቱም ቅዱሳን ናቸው። የበለጠ የከበረው ግን አስራው መጽሐፍ። አስራው መጽሐፍ ሁለት ክፍል አለው፣ ብሉይ ኪዳን፣ አዲስ ኪዳን። ከብሉይ ኪዳን ይልቅ በጣም የከበረው የትኛው ነው? አዲስ ኪዳን ደግሞ ብዙ ክፍሎች አሉት። ከዚያ በጣም የከበረው የማቴዎስ፣ የማርቆስ፣ የሉቃስና የዮሐንስ ወንጌላውያኑ ቅዱሳኑ የጻፏቸው አርባዕቱ ወንጌል ነው። ከአርባዕቱ ወንጌል በጣም ደግሞ የከበረው የዮሐንስ ወንጌል ነው። አንድ ካህን ቅዳሴ ህዝቡ ከገባ በኋላ ቤተ መቅደስ ሲገባ ድንገት ቤተ መቅደሱ ተሰርቆ ተዘርፎ ጽላት ባይኖረው ምን ይላል ህዝቡ? ይቅርታ ምዕመናን፣ መቅደስ ስገባ ያው መንበሩ ላይ ታቦቱ ስለሌለ ለዛሬ ቅዳሴ የለም አይልም። ምን ያደርጋል? መንበሩ ላይ የዮሐንስን ወንጌል ያስቀምጥና ህብስትና ወይኑን በዚያ ኑሮ ቅድሳት ያደርገዋል። በቅድስተ ቅዱሳን እኛን ይቀድሰናል ማለት ነው። ስለዚህ የታቦት ያህል ክብር ያለው ስጋ ወደሙን የመለወጥ ስልጣን ያለው ታላቁ ታቦት ጽላታችን የማሳያቸው ዮሐንስ ወንጌል ይባላል። አሁን ታቦት አያችሁ ሴቶች? አንድ ሕፃን ልጅ ፊደል ከተማረ በኋላ በአቡጊዳ matrix ደግሞ ፊደላቱ እንዲለይ ከተደረገ በኋላ መልእክተ ዮሐንስ አንብቦ የሚያነበው የዮሐንስን ወንጌል ነው። የዮሐንስ ወንጌል የንጽህና ወንጌል ይባላል። ባሕታውያን አውሬ የሚገዛላቸው፣ ቶራ የሚታለብላቸው፣ ጸባ አጋንንቱን፣ ግርማ ሌሊቱን፣ ድምፀ አራዊት ታግሰው የሚኖሩት፣ እኩያት ፍትወታት እንዳይሰለጥኑባቸው ጾር የሚያስታግሱት የዮሐንስን ወንጌል አንብበው ነው። የዮሐንስ ወንጌል መደበኛ የሆነ የቤተክርስቲያናችን ዋና የጸሎት መጽሐፍ ነው። እናንተ የማታውቁትን ጓዝ ከመሸከም የተፈቀደውን ዮሐንስ ወንጌል እስኪ አንብቡ። በተለይ መዝሙረ ዳዊት፣ ዮሐንስ ወንጌል፣ ቅዳሴ ማርያም፣ ውዳሴ ማርያም መድገም ሰውን ለክብርም ያበቃዋል።
ቀጥታ ለራሳቸው ለደብተራ ለሆኑ መምህራን ማለት ነው። ብትችሉ ባካችሁን እንደው ገብታችሁ አዳምጡ። አትደግፉን፣ ግን አዳምጡ። ዝም ብላችሁ እያንዳንዱ ስሙትና ሰምታችሁን ስደቡን፣ ችግር የለውም። ሳትሰሙ ከምትሳደቡ ለምን? ህዝቡ በእውቀት ሰምቶ እየበለጣችሁ ስለሆነ ነው። በእውቀት ሰምቶ ነው የሚበልጣችሁ፣ እናንተ ሳትሰሙ ነው። ይሄ ዝም ብሎ እዛ መንፈስ መንፈስ ይላል ብላችሁ ስለምታልፉት ነው። በየቤቱ ግን ያለውን ችግር እኔ ነኝ የማውቀው። በየቤቱ ያለውን ችግር የምናውቀው እኛ ይሄን መንፈስ ምን እንደሚያደርግ የምናውቅ ሰዎች ብቻ ነን። እያንዳንዱ ቤት ውስጥ ያለውን ጉድ ኮተት ንስሐ ግባ ስትሉት የማይገባው እናንተ ባደረጋችሁትና ቤት ውስጥ በሚካደመው even አንዳንድ ገጠር ክፍለ ሀገር ላይ ያሉት ንስሐ አባቶች እኮ ጨሌ ራሱ እንዳይጣል ይከለከል እንትን ይላሉ፣ ይፈቅዳሉ፣ አትጣሉ ይላሉ። ችግር የለው ምን ያርግ እሱ ይቀመጥ እንደ ምን ችግር አለው? ምንም እኮ አላረገም ይቀመጥ ይላሉ። ገጠር ያሉ ካህናት በጣም ይገርመኛል። ለምን ህዝቡን አደናዞ አፍስዞ የሚያስቀምጥላቸው እሱ ስለሆነ ይሁን አላውቅም። እንዴ በእጃቸው የያዙት መስቀል እኮ ገነት የሚያስገባ ነበረ። እግዚአብሔር ይፍታ የሚለው ቃላቸው አይንተ እግዚአብሔርነታቸው እኮ ገነት የሚያስገባ ሀሳብ ነበረ። ከክህነት በላይ እኮ ሌላ ማዕረግ የለም። ግን እኔ ግን ይገርመኛል አንዳንዴ ምን እንደሆነ እየታወቀ ለምን እኛን እንደሚቃወሙ፣ እኛ እውነት እየተናገርን እንደሆነ እያወቁ በልጅነታቸው የተዋረሱት እና የጠጡት አብሾ ስላለ ወይም የተዋረሱት መንፈስ ስላለ ካፈርኩ አይመልሰኝ ነው። ግትርነትና ድርቅ ማለት በቃ ድርቅ ማለት ደንዳናነት ነው ብዬ ማስበው። እና እባካችሁን እየሰደባችሁንም ቢሆን አዳምጡ። ግን ካዳመጣችሁ በኋላ በረድ በሉ። ለእናንተ ይጠቅማችኋል።
ህዝቡ ቀድሟችሁ ሄዷል፣ ብዙ ነገር አውቋል። በየቤቱ እየሰገደ እንዴ ስም እኮ እየጠቀሰ ስም እየጠቀሰ እኔ በጣም ነው ማዝነው በእውነት። አንዳንዴ ስም እየጠቀሰ ሲናገር የማውቃቸውን ትልልቅ ትልልቅ መምህራን ስም እየጠቀሰ ይናገራል። እንግዲህ ውሸት ነው እንዳይባል እግዚአብሔር ይዞት ነው የሚለፈልፈው። ከዛ እነዛን ሰዎች ሄጄ ሳጣራ እውነትም እንደዛ ናቸው። የሚሰሩት ስራ በጣም ከባድ፣ መድረክ ላይ አፍ አስከፍተው ነው ሲያስተምሩ በጣም የሚገርሙ ናቸው። በጎን በኩል ስታዩቸው ደግሞ በጣም አስቸጋሪ ፍጥረቶች ናቸው። ጭራሽ የሚናገሩት ቃላት ከባድ ነው። በጎን ስታዩቸው ደብተራ ናቸው። መድረክ ላይ ደግሞ የሚገራርሙ ሰዎች ናቸው። እርስ በርስ ደግሞ በጣም ነው የሚነቋቆሩት። አይስማሙም፣ ሰላም የለም። የሌላ እምነት ተከታዮቹ ራሱ ሲያዩን ወደኛ እንዲመጡ የሚጋብዝ ነገር የለም። መነቋቆር ነው። ካስገድዶ መድፈር ጀምሮ እስከ ገንዘብ፣ ገንዘብን እስከ ማምለክ፣ ከገንዘብ ጀምሮ ደግሞ በቃ በአስማትና በድግምቱ በጣም እኮ ከባድ ነው እውነት። አስማትና ድግምት፣ ገንዘቡ፣ ዝሙት፣ እነዚህ ሶስቱ የአገልጋይ በጣም መውደቂያዎች ናቸው። ለእግዚአብሔር ይጠብቀን ሁላችንም።
ላስተማሩን ለወንድሞቻችን እግዚአብሔር አምላካችን ረጅም ዕድሜን ያደልልን።
አሁን በዚሁ እኛ ባለንበት በቅርብ ተደራጅተው መነኩሴ መስሎ ቆብ አድርጎ ግን ግብረ ሰዶማዊ ሆኖ ዲያቆናቱን ብር ከፍላችኋለሁ ግብረ ሰዶማውያን ሁኑ እያለ ተገኝቷል። አሁን በቅርብ ማለት ነው። እንዳይያዝ ደግሞ አሾልከው አጠፉት። ሲያዝ ሲል ለምን የፈጸመባቸው ሰዎች በከተማውም ወደ 500 አባል አለን ብለዋል። እዚሁ እኮ ዙሪያ ነው፣ በዚሁ ቅርብ ነው። አሁን ይሄ ነው እንግዲህ ግብረ ሰዶማዊ ተስፋፋ። ሰው ኃጢአት አልበቃው አለ። በፍጹም ብዙ የሚያሳፍር ነገር አለ። እግዚአብሔር ችሎን ነው እንጂ ስንቱ ይነገራል። እና ይሄ ሁሉ ነገር ሀገራችን የኃጢአት ታላቅ አድርገናታል። ታላቋን ሀገር ኢትዮጵያን ዛሬ አሁን በኃጢአት የምትታወቅ ሀገር አደረግናት በእውነቱ ማለት ነው። አሁን የዛሬ 10 ቀን አካባቢ ከአንድ ሀገር ከአንዲት ኦርቶዶክሳዊት ሀገር ውስጥ ለውስጥ ሲሰሩ ከርመው ግብረ ሰዶማዊነትን አጽድቀዋል። አሁን ኢትዮጵያ ውስጥም አሁን ውስጥ ለውስጥ አልቋል። በሆቴሎች ስልጠና እየተሰጠ አዲስ አበባ በሙሉ እየተሰራጨ አልቋል። አሁን ቀጥሎ የሚመጣው ምንድነው? ግብረ ሰዶማዊነት ይፈቀድልን። ሞኝ መስሏችኋል? ተጠይቋል እኮ በብፁዕ ቅዱስ አቡነ ጳውሎስ ጊዜ ተጠይቋል። እንግዲህ በብፁዕ ቅዱስ አቡነ ጳውሎስ ጊዜ ከተጠየቀ አሁን እንግዲህ አንድ 15 16 ዓመት እየሆነ ይሆናል። በትክክል ዓመተ ምሕረቱን ስለማላስታውስ ነው። የዚያን ጊዜ መንግስቱም መልሷል። ይሄ ሰው በሚመሰገንበት ይመሰገናል፣ በሚነቀፍበት ይነቀፋል። በጊዜው የነበሩት ጠቅላይ ሚኒስትር አቶ መለስ ዜናዊም ኢትዮጵያ ይሄን አልለመደችም፣ የሃይማኖት ሀገር ናት ብለው መልሰዋል። ብፁዕ ቅዱስ አቡነ ጳውሎስም ተከራክረው መልሰዋል። ይሄንን የዚያን ጊዜ ከተጠየቀ የዚያን ጊዜ ጫፍ ደርሶ ነበር፣ ብዙ ሆነው ነበር በሉ። እዚያ ውስጥ 16 ዓመት ወይም 17 ዓመት ስትጨምሩበት የት እንደደረሰ አታውቁም። አሁን ተመሳሳዩ በዝቷል። የሚመጣውን ሁሉ ሰው መጠንቀቅ አለብን በእውነቱ ማለት ነው። ተግታችሁ ባይናችሁ ቤተክርስቲያናችን ገዳማችንን መጠበቅ አለብን። ኃጢአት አንድ በራሳችን ሰውነት በዝቷል፣ ሁለት እንደ ሀገር በድለናል። የሀገር በደል።
ሮሃኒያ ብለው በጥንት ጊዜ የሚጠሯቸው ወይም አሁን ሮሃባድ ወይም ሮህ ብለው የሚጠሯቸው አሉ። ስሙ ሁለት ትርጉም ነው ያለው። ሌላ መልካም ስም ኖሮት ግን ለመናፍስቶች የተሰጠበት ሁኔታ አለ። ሮሃ family የሚባሉ አሉ። ሮህ ቤተሰቦች የሚባሉ አሉ። የሰው ነገዶች ናቸው፣ ግን ለመናፍስቶቹ ተሰጥቷል። ግን ደግሞ ሮሃኒያ የሚባል ዓለም አለ። በሌላው በሰማይ ላይ ሌላ ዓለም አለ። ከዛ የሚመጡ ፍጥረቶች ናቸው። ግን እግዚአብሔር መኖሩን ያምናሉ። ግን የጸጋቸው የተገፈፈ የተወገዙ መላእክቶች ስጋ ለብሰው እግዚአብሔርን ሲያሙ የተገኙ መናፍስቶች ናቸው ይባላል። በሌላ በኩል ደግሞ አዳምን ሲያሙት እግዚአብሔር ምን አላቸው? ልጅ አዳም እኮ ስጋ ስለለበሰ ተሰናክሎ ነው፣ እናንተ መናፍስት ስለሆናችሁ ነው የማትሳሳቱት፣ ግን ደግሞ ትሳሳታላችሁ ብሎ ነግሯቸዋልና no እኛ ስጋ ብንለብስም አንሳሳትም አሉት እግዚአብሔርን። በሉ ውረዱና ስጋ ላልብሳችሁና እዩት ራሳችሁን አላቸው። እንግዲህ ይሄ በአፈ ታሪክም በ legend ማለት ነው፣ ወይም ደግሞ በትውፊትም ሲወርድ ሲወራረድ የመጣ አንዳንድ የተጻፉ ነገሮች ላይ የተገኘ ነው። እና እነሱ ስጋ ለበሱ። ከዛ አዳምን ሲያሙት ስለነበረ በስጋ ምክንያት ተሰናክለው ወደቁ። ከዛ በዛው የተወቀሱ የተወገዙ እርኩሶች ሆነው ቀሩ ይባላል። ሌላው ደግሞ ሔዋን እንግዲህ እኛ ነን ሔዋን የምንለው፣ የኢትዮጵያውያን እናቶች ግን
ሔዋን ቢሉትም ሌሊት ነው የሚሏት ነጮች። ሌሊት ከሔዋን በፊት የተወለደች ሌላ ሴት ብለው የሚያስቧታለች። አጋንንት ናት። ዞሮ ዞሮ ሴት ዛር አጋንንት ናት። ግን ሔዋን ብለው በሚሉት እንሂድና ትምህርቱን 60 ወለደች። መንታ መንታ ነበር የምትወልደው። 60 ወለደችና የተቀሩት ልጆች የት አሉ ሲላት መልካቸው አያምርም ነበርና ከኋላ ደብቃቸው ነበር። ቆንጆ ቆንጆቹ መርጣ ወደፊት አሳየች ይላል። ከዛ የደበቅሻቸው እንደተደበቁ ሆኖ ይቅሩ ብሎ አላት እግዚአብሔር። ስውራን ሆነው ቀሩ፣ መልካቸውም ስለማያምር አጋንንት ሆነው ቀሩ ነው የሚሉት። ብዙ አፈ ታሪክ ቢኖርም ግን እርኩሳን መናፍስት ናቸው ይሄን አፈ ታሪክ የሚያባዙት። እርኩሳን መናፍስት ስጋ ሲለብሱ ከሰው ጋራ የመቀላቀል ፍላጎት አላቸው። ስጋ ሲለብሱ ብቻ ሳይሆን ስጋ ከመልበሳቸው በፊትም የሰውን ባህሪ፣ የሰውን ደም፣ የሰውን ሕይወት ሕይወታቸው አድርገው በዚህ ምድር ላይ እግዚአብሔርን መገዳደር ይፈልጋሉ። ስለዚህ ማመጽ ወይም አመፀኛ ወይም ደግሞ against የሚባል ነገር አለ አይደል? መነሳሳት በእግዚአብሔር ላይ ማመጽ ሲፈልጉ ሰው ላይ ሆኖ ነው የሚያመጹት። ብቻቸው ማመጽ አይችሉም። ለዚህ ነው በመጽሐፍ ቅዱስ ውስጥ በተለያየ ቦታ ላይ እስራኤላውያን ሲያምጹበት የኤናቃውያን፣ የአሞራውያን፣ የኢያቡሳውያን የተለያዩ መናፍስትን አታምልኩ፣ አትቅረቧቸው፣ እርኩሶች ናቸው፣ የእናንተ አይደሉም፣ እኔ የእናንተ አምላካችሁም ንጉሳችሁም ካህናችሁም እኔ ነኝ እያለ እግዚአብሔር በተለያየ ቦታ ይነግራቸው ነበርና የተመረጡ ሕዝቡ መሆናቸው እንዲነግራቸው በብዙ ነቢያት ይነግራቸዋል። ግን አልተቀበሉም። ባቢሎንም ሄደው ባቢሎን ያመልካሉ። ግብፅም ገብተው የፋራህ ወይም ፈርዖናውያን ቤተሰቦችን መናፍስት ያመልካሉ። ዛሬ በፒራሚዶቻቸው ላይ ያለው ከአንገት በላይ ቁራ፣ ከአንገት በላይ ውሻ፣ ከአንገት በላይ ሌላ ፍጥረቶች ሆነው የሚታዩት የሚስሏቸው ስዕሎች የተዳቀሉ ፍጥረቶች ናቸው። ሮሃኒያም ልክ እንደዚሁ ተዳቅለው ነው ማለት ነው። በተለያየ አይነት ነገር ይዳቀላሉ። ከሌላ ዓለም ይመጡና ስጋ ይለብሳሉ ማለት ነው። ቅድም እንዳልኳችሁ እኛ እናት ሳናግራቸው ምንድን ያሉት፣ ልጄ ምን ይመስላል ያ ክቡ ነገር ስላቸው አክምባሎ ወይም ጎጆ ቤታችን ይመስላል አሉ። የቢቢሲ ላይ ደግሞ ስለ alien documentary አቅርበው ሲያሳዩ የነበሩት for example ኢትዮጵያ ውስጥ alien መጥተው እንደነበር ምልክቱ ብለው አክምባሎንና ጎጆን ያሳዩት ዲስኩን ለማሳየት።
ራሱ ቢቢሲ ነው የሚያደርገው።
ቢቢሲ ሰርቷል። እናቶች እዛ የነገሩኝና እዚህ የተናገሩ አንድ አይነት ነው። ግን በመንፈስ ቅዱስ በመጽሐፍ ቅዱስ ትርጉምና ሌላ ስትመጪ አክምባሎ ትርጉሙ ሌላ ነው። ጎጆ ቤት ትርጉሙ ሌላ ነው። መንፈሳዊ ትርጉም ያለው። ሶስት ማዕዘን ለምሳሌ የሰይጣን ማህበርተኞች ወይም secret society ሆነ እንደሆነ ተደርጎ ልክ ሶስት ማዕዘን ጆሮ ጌጥ ካረሽ የእነሱ ነው ተብሎ ይወሰዳል። ግን የስላሴ አንድነትና ሶስትነት አስተምሮ በሶስት ማዕዘን ይመሰላል። ግን እንደዚህ የመረከብ የመውሰድ ነገር ልክ እኛ ኦርቶዶክሳውያን መቁጠሪያ ስንል እዛ ቦታ ስትመጪ ደግሞ ሌላ የሚይዘው እንትን ነገር አለ። እኛ እጣን ስንል እዛ ደግሞ ለራሱ የሚያጫጭሰው ሉባንጃ process ኡን ያባዛ ያባዛ ያባዛና የመንጠቅ ስራ የሚሰራው። ለምሳሌ ግንቦት 1 የእመቤታችን ምንድነው የተወለደችበት ቀን ነው አይደል? ግን በዛ ቀን ባዕድ አምልኮ ይደረጋል። የሚገርምሽ በስነ ስርዓቱ በጥንት ጊዜ የነበሩት እናቶች በዛ ቀን የሚደፉለት ቡና እንደዚህ እያደረጉ ለከበደ እየተባለ የሚደፋ ቡና አለ። ቡና ሲፈላ በስነ ስርዓቱ መጥቶ አብሮ እንደሚጨፍር ዛሬ ሙዚቃ ከፍቶ ማርያም ተወለደች ተብሎ የእነንትና ዘፈን ተከፍቶ የሚጨፈረው ዝም ብሎ አይደለም። ሰው ውስጥ ስላሉ ነው። መናፍስቶቹ ይፈልጉታል። ያንን ማዞር፣ ይሄ መንፈሳዊ ትርጉሙን ወደ ዓለማዊ ነገር ማዞር ይፈልጉታል። እና ከሰው ጋር ሲቀላቀሉ alien ኦቹም ሆኑ ርኩሳን መናፍስት ወይም ስጋ ለበስ አጋንንቶች የሰውን መንፈሳዊ ዓላማና ፍጥረታዊ ይሄ ዋና የመወለዳችን የመፈጠራችን ዓላማ ይቀይሩታል።
በጣም ግሩምና ድንቅ ትምህርት ነው። ሁላችንም ከዚህ ትምህርት ብዙ ነገር ያገኘን ይመስለኛል።
እንግዲህ እኔ እንደሚገባኝ ተሐድሶ የሚባለው ቤተክርስቲያን ኢየሱስ ክርስቶስን የሚወድ፣ በክርስቶስ መወደዱ የገባው፣ ክርስቶስን ማዕከል ያደረገ ወንጌል የሚሰብክ፣ በየመጠጥ ቤቱ ሰክሮ ሲንገዳገድ የማይገኝ፣ በሌሎች ድካሞችና ርኩሰቶች የተገለጠ ነገር የሌለው ሰው ተሐድሶ የሚል ነቀፌታ እንደተሸከመ እንደሚሸከም አውቃለሁ። ስለዚህ በዚህ ስሜት ከሆነ እንግዲህ እኔም ተሐድሶ ነኝ። ከዛ ውጭ ግን ተሐድሶ የሚባል ድርጅትም ማህበርም አባልም አካልም ሆኜ ሳውጅም አልኖርኩም። እንደዚህ አይነት ህይወት አልነበረኝም። እንግዲህ ተሐድሶ ማለት ይሄ ከሆነ ግን በቃ ነኝ ማለት ነው የሚል መልስ ነው የሰጠሁት።
Okay፣ ወንድማችን እንግዲህ እንደሰማችሁት ምን አለን? በቤተ ክርስቲያን ውስጥ ሰው ተሐድሶ የሚል ታርጋ የሚለጠፍበት ምን ሲያደርግ ነው አለ? ኢየሱስን ሲወድ፣ በክርስቶስ ዳግም መወለዱን የሚረዳ አይነት ሰው ሲሆን፣ plus ደግሞ እንደው Christocentric የሆነ፣ ማዕከሉ ክርስቶስ የሆነ ወንጌልን ሲሰብክ፣ በስካር ሕይወት ውስጥ የማይመላለስ ሲሆን፣ ከተገለጠ ኃጢአት እንደው ሲርቅ ምናምን እንዲህ አይነት ነገሮች ሲሆኑበት ተሐድሶ እየተባለ ይጠራል የሚል ነገር ነው ያስቀመጠው። እንግዲህ ይህ ነገር ሐሰተኛ ክስ ነው ወይስ የምርም ከልቡ ወንድማችን የተናገረው ነገር ነው ከሚለው ጋር ተያይዞ፣ የምርም እንግዲህ ከልቡ እየተናገረ ከሆነና በዚህ ምክንያትም ደግሞ ተሐድሶ ተብሎ ከሆነ፣ አሁንም ደግሞ እሱ ወንድማችን claim እንደሚያደርገው፣ እንደሚናገረው ተሐድሶ እንግዲህ በቃ እንደዛ ከሆነ ተሐድሶ ነኝ ሲል ሃይማኖትን አድሳለሁ ብሎ ተነስቶ ሳይሆን በእንደዚህ አይነት ጉዳዮች ብቻ ከሆነ የዚህ የቪዲዮ መጨረሻ ላይ ምናልባት ለወንድሜ በትህትና አንድ የምናገረው ነገር ይኖራል። ከዛ በፊት ግን የልዩ ወንጌል ሰባኪያን አንድ ጠባይን ላሳውቃችሁ እወዳለሁ። እንግዲህ አሁን ወንድማችን በቃ እሱን እየተናገርኩኝ አይደለም፣ ግን generally ግን ልዩ ወንጌል ሰባኪያን ምን አይነት ጠባይ ያላቸው መሰላችሁ? አግናጢዮስ ምን ይላል? Ignatius of Antioch ወደ ትራሊያንስ በላከው መልእክቱ 5ኛው ምዕራፍ ላይ እንደዚህ ይላል። ጣፋጭ ወይን ውስጥ የሚገድልን መርዝ ጨምረው ቀላቅለው የሚሰጡ ሰዎች አሉ። ይህንን ያልተረዳ ሰው ደግሞ ጣፋጭ ወይን አገኘው ብሎ ይቀበልና ይጠቀመዋል። ውስጡ ባለው መርዝ ግን ይሞታል። ጊዜያዊ ደስታ ያገኝና ውስጡ ባለው መርዝ ግን ይሞታል ይልና ልክ እንደዚህ ሁሉ ይላል መናፍቃንም ይላል፣ ልዩ ወንጌል ሰባኪያን ማለት ነው፣ የጌታችንን የኢየሱስን ስም ከመርዛቸው ጋር ቀላቅለው ይዘው ያልተገባ ነገርን ይናገራሉ ይላል። መርዛቸው የሚለው ኑፋቂያቸውን ነው። መርዝ እንደሚያጠፋ እንደሚገድል ሁሉ ጴጥሮስ ደግሞ ምን ይላል? ኑፋቄ ያጠፋል አይደል የሚለው በመልእክቱ። ሰው ከኑፋቄያቸው ጋር የጌታችንን ስም ይዘው ያልተገባ ነገርን ይናገራሉ። ስለዚህ እንዳትጠፉ እንዳትሞቱ ከእነዚህ ራቁ፣ ተጠበቁ ብሎ ሲናገር እናያለን። እና ምንድነው የጌታን ስም እያሰሙ ውስጥ ላይ ግን ኑፋቄን ልዩ ወንጌልን ይዘው ስለሚመጡ ሳታውቁት እናንተ ኢየሱስ የሚለውን ስም አይታችሁ በየዋህነት ስትቀርቡ ውስጡ ያለው ኑፋቄ ወይም ልዩ ወንጌል ግን ያጠፋችኋል፣ ይገድላችኋል። ያውም ሲገድል ማነው አግናጢዮስ እንዳለው ወይን ውስጥ እንዳለ እንደው እንደ አንድ መርዝ ስጋዊ ሞትንም አይደለም ዘላለማዊ የሆነ ሞት ነው የሚሰጠውና ሰው ልንጠበቅ ይገባል።
እግዚአብሔር አምላካችን ረጅም ዕድሜን ያደልልን። እንደዚህ አይነት ትምህርቶች ስንሰማ በጣም በተረጋጋ መንፈስ ሆነን ልናዳምጣችሁ ይገባል።
እና ምን ይላል ቅዱስ ዮሐንስ አፈወርቅ? በጣም በመከራና በኃጢአት በእንግልት ውስጥ ሆነ ይላል። ምናልባትም ራስህን ልታጠፋ ባሰብክባት በዚያች ውስጥ እግዚአብሔር ቢገለጽልህና በሰማይ ላይ በጣም የሚያምር ቤት ቢያሳይህ እና ይሄ ቤት ያንተ ነው፣ ቤቱንም የሰራኸው አንድ መከራ ሳመጣብህ አንተ ስትታገስ፣ አንድ መከራ ሳመጣብህ አንተ ስትታገስ በመከራህ ያመጣኸው ውጤት ነው። ስለዚህ የመከራ ፍሬ ነው ብሎ ቢነግርህ እና መከራውን ከዛ በኋላ ልጨምርልህ ወይስ ልቀንስልህ ቢልህ ምን ብለህ ትመልሳለህ ይላል ዮሐንስ አፈወርቅ። እውነት ተወዳጆች ወንድሞቻችን በጣም በመከራ ውስጥ ያለን አለን። በየሆስፒታሉ የምትማቅቁ ወንድሞቻችን አላችሁ። ደግሞ አንዳንዶቻችንም ህይወት መሮን ራሳችንን ካላጠፋን በቃ ተሰደን ብንብለን ብንሞት ምንሞት ብለን ተስፋ የቆረጥናለን። ምናልባት ግን እግዚአብሔር ይህን ጥያቄ ቢጠይቀን ምን ብለን ነው የምንመልሰው? እና ይሄ ሰው እንዲህ ብሎ ጠየቀው ይላል ዮሐንስ አፈወርቅ። እርግጠኛ ነኝ በሰማያት ቤቱን ማጣት የሚፈልግ የለምና ሁላችንም መከራውን ጨምርልን ነው የምንለው። ስለዚህ ከእያንዳንዱ መከራና ፍዳችን ጀርባ እግዚአብሔር የእያንዳንዱ ዋጋ ይሰጠናል። በምድር የተፈተናቸው ፈተኖች የራሳቸው ውጤትና ፍሬ አላቸው። እና ወደ ነገሬ ስመለስ ጌታችን ኢየሱስ ክርስቶስ በምድር የሚያልፍን ንብረት አይደለ በሰማይ የሚያልፍ ንብረት አስቀምጧል።
በመጨረሻም እንግዲህ በዛሬው ትምህርታችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይ በሌላ ትምህርት እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ይቆየን እላለሁኝ። አሜን።